ከዛ 117ኛው ቀን ሲደርስ ነው በቃ የመጀመሪያ ጊዜ እግዚአብሔርን ያየሁት። የመጀመሪያ እግዚአብሔር የተገለጠው ማለት ነው። ከምሽቱ 9 ሰዓት ነው የተገለጠው። ሰማይ እንደዚህ በቃ እንደዚህ እንደዚህ ባውዛው ነው በቃ እንደዚህ ሰማይ እንደዚህ ተከፍቶ ከሰማይ እሳት ነው በቃ normal በቃ እሳት እንደዚህ ወረደ።
ሰላም ጤና ይስጥልኝ ውድ የሎሬት ቲዩብ ተመልካቾቻችን፣ ከሀገር ውስጥና ከሀገር ውጭ የሆናችሁ ይህንን ተወዳጅ ፕሮግራም የምትከታተሉ እንዴት ናችሁልን? እንግዲህ ዛሬ አንድ ተወዳጅ እንግዳ ይዤ በድጋሚ ወደ እናንተ መጥቻለሁ። እንግዲህ ዛሬ በጣም የሚገርም የተለያየ እንግዲህ social media ላይ መነጋገሪያ የሆነ አዳዲስ ርዕሶችን በመናገር የሚታወቅ አዳዲስ ሀሳቦቹን ሰዎች ከሚጠብቁት በተለየ ነገር ወይም በመረዳትም ይሁን እንግዲህ ወይም ግራ በማጋባትም ይሁን ብቻ አዳዲስ ነገሮችን ይዞ በመምጣት የሚታወቀው መሌ አጠገቤ ነው ያለው። መሌ እንኳን ደህና መጣ። እንግዲህ መሌ እንደምታውቁት ከዚህም በፊት የተለያየ ቸርቾች ላይም አንዳንድ ጊዜ እንደውም አይታችሁታል እርግጠኛ ነኝ። በጣም force አለው መሰለኝ ሀዲድ ላይ ወይም ደግሞ church ውስጥ ሲሄድ እናገኘዋለን። አንዳንዴ ደግሞ ከእግዚአብሔር ጋር እደባደባለሁ ይለናል። አንዳንዴ ደግሞ እግዚአብሔርም የለም ይለናል። አንዳንዴ ደግሞ እግዚአብሔር አይን በአይን አይቼዋለሁ እያለን ነው። ዛሬ ደግሞ ምን ይዞ መጥቷል መሌ? መጀመሪያ ራሱን ያስተዋውቅና ይዞላችሁ የመጣውን ደግሞ አዲስ ሀሳብን ከእሱ ጋር ትንሽ ቆይታ እናደርጋለን። ወዴትም እንዳትሄዱ፣ ሎሬት ቲዩብ ነው። እሺ እንግዲህ በድጋሚ ተመልሰን መጥተናል። ከመለሰ ጋር በጣም ቆንጆ ቆይታ እያደረግን ነው የምንገኘው። እንግዲህ ጨዋታችን ገና አልጨረስንም፣ መጀመራችን ነው። እናንተ ግን ሎሬት ቲዩብን share፣ like፣ subscribe ማድረጋችሁን እንዳትረሱ። እንደገና ደግሞ አዳዲስ ቪዲዮዎች ሁልጊዜ ወደ እናንተ እንዲደርስ የደወል ምልክቷንም ተጫኗት። ቆይታችን ይቀጥላል። መሌ እንግዲህ በድጋሚ እንግዲህ ራስን አስተዋውቅና እስቲ እግዚአብሔር ጋር ያለህን ግንኙነት በደንብ በ social media ለብዙዎች እየገለጽክ ነው የምትገኘውና እግዚአብሔር አይቼዋለሁ እያልክ ነው። እስቲ ይህንን ነገር እስቲ ለተመልካቾቻችን እስቲ ንገራቸው።
እሺ፣ ይሄ እድል ለሰጠን ለእግዚአብሔር ክብር ይሁን። መጀመሪያ ይሄን ሁሉ ከመናገር በፊት
እቺ ነገር እዚህ ጋር አድርግልህ። ቀጥል። እሺ።
አንድ ነገር መናገር እፈልጋለሁ። ያው በዚህ ምድር ሲኖር የህይወት ጉዳይ ስለሆነ መጽሐፍ ቅዱስ ሲናገር ሐዋርያት ሥራ 4:12 ላይ መዳን በሌላ በማንም የለም፣ ከሰማይ በታች ለሰው ልጆች የተሰጠ ስም አንድና አንድ ነው ይላል። ስለዚህ መጽሐፍ ቅዱስ የሚለውን ሁሉን እናደርጋለን። ስለዚህ ህይወትም መንገድም እውነትም ኢየሱስ ክርስቶስ እኔ ነኝ ስላለ በዓለም ዙሪያ የምትመለከቱ ሰዎች መጀመሪያ ወደዛ ከመግባቴ በፊት ለእናንተ ለምሰሙት ለሁሉ የመዳን መንገድ ኢየሱስ ነው። በኢየሱስ ክርስቶስ አምናችሁ ከዘላለም ሲኦል ከዘላለም ሞት ነፍሳችሁን አስመልጡ። ኢየሱስ ሕይወትም እውነትም መንገድም ነው፣ በእኔ በቀር ወደ አብ የሚመጣ ማንም የለም ስላለ ከኢየሱስ ውጭ የሚመጣ ሁሉ ሌባና ወንበዴ ነው። ስለዚህ በሩ ኢየሱስ ነው። በበሩ ግቡ፣ በበሩ ውጡ። በበሩ የማይገባ ሌባና ወንበዴ ነው ስለሚል ሁላችሁም በሩ ኢየሱስ ነው። ከኢየሱስ ውጭ የሚመጣው ሁሉ ሌባ ነው። ስለዚህ ሌባው ሊሰርቅና ሊያጠፋ ሊገል ይመጣል ይላል። ስለዚህ እንዳትጠፉ በኢየሱስ ክርስቶስ አምናችሁ ከዘላለም ሞት አምልጡ። ይሄን ለሚሰማ ሁሉ ይሄን መልእክት አስተላልፋለሁ። ኢየሱስ ያድናል። ኢየሱስ ጌታ ነው። ኢየሱስ ይወዳችኋል። ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ባላችሁበት ቦታ ይሄን ለሚሰሙት ሁላችሁ የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር ደስታና የእግዚአብሔር ኃይል ለእናንተ ይሁን። ባላችሁበት ቦታ ላይ ኢየሱስ ክርስቶስ እያንዳንዳችሁ ለቤታችሁ ላይ ይገለጥ፣ በሕይወታችሁ ላይ ይገለጥ፣ በላይፋችሁ ላይ ይገለጥ። ኢየሱስ ያድናል። በቅርብ ይመጣል። ማራናታ። ኢየሱስ ይወዳችኋል። ንስሐ ግቡ። ኢየሱስ ያድናል። በመቀጠል ስሜ Prophet መለሰ ተድላ ይባላለሁ። አሁን የምኖረው ኢትዮጵያ አዲስ አበባ ነው የምኖረው። ያው ስራዬ ያው ብዙ ጊዜ አገለግላለሁ፣ እግዚአብሔርን አገለግላለሁ፣ እግዚአብሔር ሕዝብን አገለግላለሁ። ስለዚህ በዛ ነው እንግዲህ ብዙ ሰዎች የሚያውቁትና ስለዚህ በዛ ላይ ብዙ ሚዲያዎች ላይ ብዙ ነገር ተነስቷልና ስለዚህ በዚህ ላይ ዛሬ ደግሞ ወንድማችን ስለጋበዘ ደግሞ ለዚህም እንግዲህ ያው መልስ ለመስጠት እንግዲህ መጥቻለሁና አዎ በእኔ ህይወት ላይ ብዙ ነገር ነው የገጠመኝ። ብዙ ነገር አይቻለሁ። እኔ አሁን ብዙ እግዚአብሔርን አይቻለሁ። ብዙ ነገር ከእግዚአብሔር ጋር ራሱ ብዙ fighting ውስጥም ይገባለሁ እና ብዙ ነገር አለ በእኔ ህይወት ላይ የተከሰተ ነገር። ይሄ ሁሉ ምንድነው? ከእግዚአብሔር ፍቅርና ከእግዚአብሔር ኃይል የተነሳ እግዚአብሔርን ለማየት በሚያስፈልገው ነገር፣ በመልካም ነገር፣ በብዙ ነገር በህይወቴ ላይ ገጥመዋልና እንደጠየቅከው አዎ እግዚአብሔርን አይቻለሁ። እና ስለዚህ ይሄን ለሚሰሙ ሰዎች በጉጉት እንድትሰሙ፣ በተስፋ እንድትሰሙ በጌታ ፍቅር አሳስባችኋለሁ። እስከ መጨረሻ ድረስ ከኛ ጋር ይሁን። የትም ንቅንቅ የለም። አሁን ቀጥታ ወደ ቀጣዩ ፕሮግራም እንገባለን። ክብር ለእግዚአብሔር ይሁን።
አሜን። እንግዲህ Prophet እንግዲህ መለሰ በጣም እንግዲህ አዳዲስ መነጋገሪያ ርዕስ ሆነሃል በ social media ላይ፣ እንግዲህ ተመልካቾቻችንም እንደሚያውቁ ማለት ነው። መጽሐፍ ቅዱስን ለረጅም ጊዜ ቀደህ በልተሃል። እንደገና ደግሞ ከእግዚአብሔር ጋር ደግሞ ፊት ለፊት እየተያያዝኩ ተደባድቤያለሁ ብለሃል እና ይህን ነገር ለምን ልትል ቻልክ? እንዴት ልትል ቻልክ? ደግሞ የእውነትም ነው? መጽሐፉን የምር በልተሃል? የምርስ እግዚአብሔር አግኝቶ፣ ምክንያቱም እግዚአብሔር መንፈስ ነው፣ አይታይም፣ አይዳሰስም፣ አይጨበጥም እና የምር እግዚአብሔር ጋር እንዴት ነው ድብድብ ያደረግከው?
አዎ፣ ድብድቡ ውስጥ ከመግባቱ በፊት መጀመሪያ መጽሐፍ ቅዱስ በላህ የምለው፣ አዎ 14 ዓመት ሙሉ ነው መጽሐፍ ቅዱስ የበላሁት። ከ2000 ጀምሮ እስከ 2014 ድረስ፣ አሁን በእኛ ያለበት አሁን በዚህ ቀን ድረስ ማለት ነው። ያው አሁን በቅርብ ቀን ነው ያቆምኩትና ከ3 ወር
14 ዓመት ሙሉ መጽሐፍ
አዎ፣ ከ2000 ዓመት ጀምሮ ማለት ነው። ያው ከዚህ በፊት እዛ የኔታ ላይ ቀርቤ ነበረ፣ ይሄን ጠይቆኛልና።
14 ዓመት መጽሐፍ ስትበላ ቢያንስ
ያው 13 ነበረ። አሁን ያው 2014 ስለገባ እንግዲህ አሁን ያው 2014 አሁን ከ3 ከ4 ወር በፊት ነው የተውኩት ማለት ነው።
በቁጥር ምን ያህል መጽሐፍ በልተሃል ማለት ነው?
አምስት መጽሐፍ፣ ዘፍጥረት እስከ ራእይ አምስት መጽሐፍ ቅዱስ እንደ ምግብ ነው የምበላው ማለት ነው።
ቀደህ ነው የበላኸው?
አዎ፣ ቀድጄ።
ምንም በአንተ ላይ side effect ምናምን አይፈጥርም? መጽሐፍ ቅዱስን ቀደህ ስትበላ?
አይፈጥርም። አንደኛ ለምንድን ነው የምበላው ካልክ እኔ ያው መጀመሪያ የእግዚአብሔር ቃል አነባለሁ። አንደኛ የእግዚአብሔር ክብር እንዲገለጥ ብዬ ነው መጀመሪያ ለምበላው። የእግዚአብሔር ክብር፣ እግዚአብሔርን ለማየት በጣም ስለሚጓጓ እግዚአብሔርን ማየት እፈልጋለሁ። የእግዚአብሔር ክብር በሕይወቴ ላይ እንዲገለጥ ስለምፈልግ ለዛ ብዬ መጀመሪያ አነባለሁ። ካነበብኩ በኋላ እንደ normal እንደ ምግብ ወደ መብላት ጀመርኩ። ብላ የሚልበት ደግሞ መጽሐፍ ቅዱስ ላይ አለ። ሕዝቅኤል ላይ አዎ 3:1 እስከ 3 ላይ አለ። ዮሐንስ ራእይ ምዕራፍ 10 ከቁጥር 8 እስከ 11 ላይ አለ። እያነበብኩ እያለሁ ያንን አየሁና ከዛ በኋላ በቃ ይሄ ሰውዬውማ ይሄን ከበላ እኔም ወደ መብላት ውስጥ እገባለሁ ብዬ በዛ ምን ሆንኩት? መጀመሪያ አነባለሁ። እኔ ማንበብ 12 13 ጊዜ፣ 12 ጊዜ፣ አዎ 12 ጨርሼ 13ኛ ዙር ጀምሬያለሁ። በማንበብ ብቻ ዘፍጥረት እስከ ራእይ ማለት ነው። በ14 ዓመቱ ማለት ነው። ስለዚህ ከዛ በኋላ ምንድነው አነባለሁ። ካነበብኩ በኋላ ያ መጽሐፍ አሁን ብላ የሚልበት ቦታ ስላየው መብላት ጀመርኩ ማለት ነው። ይሄ ሁሉ ለምንድን ነው? እግዚአብሔር ክብር እንዲገለጥ፣ እግዚአብሔርን ማየት በጣም ስለሚፈልግ፣ እግዚአብሔርን በጣም ስለሚናፍቅ ለዛ ብዬ ነው። ሁለተኛ የሚበላ ነገር የለም። ብዙ በመከራ፣ ብዙ በስቃይ ጫካ ውስጥ ነው፣ በጸሎቱ ነው፣ በተራራ ነው፣ የትን ስለሚያሳልፍ ምግብ በሌለበት ሰዓት ሁል ጊዜ እሱ ነው የሚበላው ማለት ነው። በዛ የሆንኩ 14 ዓመት ሙሉ።
ምን ጫካ ውስጥ ነው የምትኖረው የነበረው? ማለት እንዴት እንደ ምግብ አስበህ ነው ስትበላው የነበረው?
እኔ ያው ብር የለም፣ ብር የሚባል ነገር የለም፣ መጥቶ አያውቅም። ያው እኔ አብዛኛው ያው በአገልግሎት ስለሆነ ጸሎት በቃ ተራራ ለተራራ እያገለገልኩ፣ ያው ነፃ ነው የሚያገለግለው፣ ደሞዝ አይከፈልም። ነፃ በቃ ስለሚያገለግል እዛ ጫካ ውስጥ ለምን አላማ ሁሉ ክርስቶስን ለማየት፣ ኢየሱስን ለማየት ነው የሚፈልገው። ለዛ ስለሆነ ምን አደርጋለሁ? ያ እያነበብኩ በቃ የእግዚአብሔር ክብር፣ የእግዚአብሔር ኃይል በማንበብ ብቻ አልጠገብኩም። በቃ ቢበላ ይሄ ራሱ ብውጦ እግዚአብሔር ይገለጥ በሚለው ላይ እየበላው 13 ዓመት፣ አሁን በቅርብ ጊዜ ነው ያቆምኩትና በዛ እየበላው ነውና ከዛ 14 ዓመት ላይ ኢየሱስ ይሄን መጽሐፍ ቅዱስ ከበላው በኋላ ነው የተገለጠኝ። ከዛ በኋላ አዎ ኢየሱስንም አይቻለሁ ተገልጦኝ ማለት ነው።
Okay፣ በአይን ላይን ታያችሁ?
አዎ፣ እኔ ምንድነው መጀመሪያ 120 ቀን ጾም ጸሎት ገብቻለሁ ለ4 ወር። መጀመሪያው የ4 ወር ጾም ጸሎት ገባው። ከ4 ወር ሙሉ ሲጸልይ ምንም ድምፅ የለም። ድምፅ የሚባል ነገር የእግዚአብሔር ድምፅ ለመስማት ብዬ፣ እግዚአብሔርን ለማየት ብዬ የመጀመሪያ ጊዜ እግዚአብሔር ለእኔ የተገለጠው normal እንደ ሙሴ 2005 ላይ ነው። 2005 ላይ ነው። ወላይታ ምድር ላይ ነው። 117ኛው ቀን ላይ ነው የተገለጠው።
መጀመሪያ 40 ቀንና 40 ሌሊት ጸሎት ገባው። 40 ቀንና 40 ሌሊት ምንም ድምፅም የለም። የእግዚአብሔር ምንም ጥሩ ራሱ ህልም የራሱ አይቼ አላውቅም። ምንድን ነው ይሄ ሁሉ ጸልዬ አሁን ሌላ ሰው 3 ቀን 5 ቀን ጾም ጸሎት ገብተው እግዚአብሔርን አይቼ መጣሁ፣ ይሄ የእግዚአብሔር ክብር ተገልጧል ብሎ ብዙ ሰዎች ሲያወሩ ምን ለምን ለኔ አይገለጥም በሙሉ በቃ እኔም እልህ ተያዝኩ ከእግዚአብሔር ጋር፣ ይህችን እስከ መጨረሻ አስጨርሳለሁ ብዬ ማለት ነው። ከዛ በኋላ ምንድነው ጀመርኩ። 40 ቀን ሙሉ ስጸልይ ምንም የእግዚአብሔር ድምፅ የለም፣ ወፍ የለም፣ ምንም ማለት ነው። ከዛ ተናደርኩና ከዚህ በፊት ያው ሙሴም ወደ 80 ቀን ጾም ጸሎት እንደገባ በእግዚአብሔር ፊት 40 ቀን 40 ሌሊት ጸልዮ እንደገና ከተራራ ሲወርድ ህዝቡ ከመስመር ስለወጣ ያ ጽላቱን ይዞ ህዝቡ ላይ ወርውሮ እንደሰበረ፣ ከዛ በኋላ እግዚአብሔር ፊት እንደገና ገብቶ ከእግዚአብሔር ጋር እንደተነጋገረ 80 ቀን ገባ። እንደገና እኔም በቃ ተስፋ አልቆርጥም ብዬ 80ኛ ቀን ገባው። ከዛ ከገባ በኋላ እንደገና እየጸለይኩ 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 አሁን 80 ቀን ሲደርስ ምንም ወፍ የለም፣ ምንም የእግዚአብሔር ድምፅ የለም። ተበሳጭቻለሁ፣ በቃ ተናድጃለሁ። ከዚህ በፊት አንድ ነቢይ ነበርና እንደዛ ጸልዮ ጸልዮ 120 ጾም ጸሎት ገብቶ በ120ኛ ቀን እግዚአብሔር ተገለጠ የሚል የሆነ መጽሔት ላይ ያነበብኩና ያ ትዝ ስል እንደገና ደግሞ ምን ሆንኩት?
በላ።
በዛ ነማ ቁርስ፣ ምሳ፣ እራት እየበላው ያው እየጸለይኩ ማለት ነው።
በቀን ሶስቴ ነው የምትበላው መጽሐፉን እየቀደድክ?
በቀን ሰባት ሰባት፣ በቀን 21 ገጽ ነው የሚበላው።
21 ገጽ ትበላለህ።
ቁርስ 7 ገጽ፣ ምሳ 7 ገጽ፣ እራት 7 ገጽ ነው ብሎ ምን በቀን ምንድነው 7 እና 7 14 እና 7 21 ገጽ ማለት ነው።
አመት አቆየ በዚህ አበላልህ?
14 ዓመት አልኩ እኮ።
14 ዓመት ነው ገባኝ። ማለት አንድ መጽሐፍ ቢያንስ አንድ ዓመት ነው የምትበላው አንድ መጽሐፍ ውስጥ።
እኔ መጽሐፉን አሁን የሆነ ሰው እንደዚህ
ስለዚህ አሁን እኮ እንደነገርከን ከሆነ ከዛ ቁጥር በላይ ነው እኮ መጽሐፉን።
አሁን ነው፣ ግን እኔ ያው እስካሁን የበላሁት ያው በየቀኑ ሁሉም 24 ሰዓት እሱ ሳይሆን አሁን ምግብ አንዳንድ ድንገት ከዛ ወጥቼ የሆነ አገልግሎት ቦታ ሲሄድ ሰዎች ይጋብዛሉ። ሰዎች ሲጋብዝ እንግዲህ ምግብ ካገኘው አልበላው። ምግብ በሌለበት ሰዓት ሁል ጊዜ እሱ ነው የሚበላው።
መጽሐፍ ቅዱስ ነው።
አዎ እንደዛ ያው እኔ እያንዳንዱ እየቆጠርኩ አምስቱ ነው normal አምስት ጨርሻለሁ ማለት ነው። ከዛ በኋላ ምን ሆነ ቀጠልኩ ማለት ነው።
ግን በዚህ ላይ ማለት እንደዚህ አሁን በተለየ በጣም አንዳንድ ጊዜ በተመሳሳይ ነው የምትበላውና ለየት ብሎ እንደ ጣፍጦ የበላኸው ቦታ ላይ አለ ለየት ባለ መልክ፣ ለምሳሌ ከመጽሐፎች ውስጥ በጣም የጣፈጠ በጣም ለየት ብሎ
መጀመሪያ አዎ፣ እሱን የመጀመሪያ ጊዜ እግዚአብሔርን ሁል ጊዜ በፊቴ አየሁ የምለው ይሄ መዝሙር ዳዊት ላይ አለና ያ ነው የመጀመሪያ ጊዜ የበላሁት።
እሱን ነው በደንብ የበላኸው።
መዝሙር ዳዊት ላይ ወደ 16ኛው ምዕራፍ ላይ ነው። አዎ እሱ ነው የመጀመሪያ ጊዜ። ሁል ጊዜ እግዚአብሔርን በፊቴ አያለሁ አልታወክም በቀኜ ነውና ብሎ ዳዊት መጽሐፍ ላይ የተጻፈውን ያ ቦታ ነው የመጀመሪያ ጊዜ የበላሁት። ከዛ በኋላ በቃ ደስ አለኝ። ከዛ በኋላ ቀጠልኩ የቀጠልኩ አሁን ቅድም ያልኩት 80ኛ ቀን ከደረስኩ በኋላ አሁንም አልተገለጠም እግዚአብሔር፣ አሁንም አልታየም። በቃ የመጨረሻ እቺ 40 ቀኗ በቃ ሆናለሁ ብዬ ሞት ሞታለሁ ብዬ ማለት ነው ወስኜ ምን አደረግኩት? ከዛ በኋላ ቀጠልኩ። ቀጥዬ እየጸለይኩ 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 117ኛ ቀን ደርሼ።
መሌ እሺ፣ ከአፍታ ደቂቃ በኋላ ተመልሰን እንመጣለን። ከመሌ ጋር እንግዲህ ጥሩ ቆይታ እያደረግን ነው የምንገኘው። እስካሁን ድረስ እንግዲህ መጽሐፍ በመብላት ዙሪያ ነው ያለው። ለምሳሌ ቁርስ፣ ምሳ፣ እራት መጽሐፍ ቅዱስን ለ14 ዓመት በሙሉ በጣም እንግዲህ በተደጋጋሚነት መሌ እየበላ ነው። እንደገና በጣም ጣፍጦት ደግሞ በተለየ በጣም በጥሞና የበላው ደግሞ መዝሙረ ዳዊትን ነው። ተመልሰን እንመጣለን። ወዴትም እንዳትሄዱ። ሎሬት ተመልሰን እንመጣለን። ወዴትም እንዳትሄዱ። ሎሬት ቲዩብን like፣ share፣ subscribe ማድረጋችሁን እንዳትረሱ። ሎሬት ቲዩብ ነው። ውድ ተመልካቾቻችን እንግዲህ በድጋሚ ተመልሰን መጥተናል። አሁንም ቆይታ እያደረግን ነው ከ Prophet መለሰ ተድላ ጋራ። አሪፍ አሪፍ የሆነ ሀሳቦችን እየነገረን ነው። እንግዲህ እንደገና መሌ አሁን ሰሞኑን እየሰማው ያለው ነገር ምን ያህል እውነታ እንዳለው ባላቅም አንዳንድ ጭምጭምቶች ሰምቼ ነው እንግዲህ ከአንተ ጋር ትንሽ ቆይታ ለማድረግ የፈለግኩት። አንደኛ ለ14 ዓመት ያህል መጽሐፍ ቅዱስን ቀደህ ቁርስ፣ ምሳ፣ እራት በቀን ሶስት ጊዜ መጽሐፍ ቅዱስን ትበላ ነበር። 21 ገጽን የሚገርም ነው። ምሳ 7 ገጽ፣ ቁርስ 7 ገጽ፣ እራት 7 ገጽ፣ 21 በቀን 21 ገጽን ይበላል። በተለይ ደግሞ እንደሰማሁት ከሆነ መዝሙረ ዳዊት በጣም ስለሚጣፍጠኝ ለይቼ በጥሞና በላታለሁ ብሏል። እሷን እንዴት ሊበላ ቻለ? ለምን ነው በተለየ መዝሙረ ዳዊትን የበላው? አንድ ይህንን ከመሌ ጋራ እንግዲህ መልሱን እሱ ይሰጠናል። ሁለተኛ ጥያቄያችን በጣም የሚገርም እኔ የሚያስገረመኝ ነገር በምድር ላይ እኔ እግዚአብሔርን ለምኜ አልኖርም፣ ራሱ እግዚአብሔር ለምኖኝ ነው የሚኖረው እያለን ነው መለሰ። ፀሐይ በእኔ አገልግሎት ደግሞ ይቆማል እያለን ነው። እንደገና ደግሞ በምድር ላይ የሚኖረው 102 ዓመት ይኖራል። እንደገና ከዛ እኔ እንደውም አሁን አሁን ቀይሮታል መሰለኝ እንደ ማቱሳላ እኖራለሁ እያለ ነው። ቆይታ ከመሌ ጋር እናደርጋለን። እንግዲህ ወዴትም እንዳትሄዱ ተከታተሉ። እሺ እንግዲህ አሁን ያነሳዋቸውን መልእክቶች እንግዲህ በደንብ እቺ ነገር እዚህ ጋር ላድርግልህና እስኪ እነኚህ ትክክል እውነታ አላቸው ወይ? እስካሁን ያነሳዋቸው ነገሮች እውነት ነው?
አዎ ቅድም እያወራው ነበርና ያው ከዛ ከቆመበት ቦታ ሊቀጥል ያው 117ኛ ላይ ነበርና እግዚአብሔር ያው የተገለጠው ቅድም ያው ያወራን ስለቆመ 80 ቀኑን እንደጨረስኩ እንግዲህ 120ኛ ቀኑን ቀጠልኩ።
ቀጥል።
ከዛ በኋላ 120 የቀጠልኩ 110 ቀን ስደርስ ምንም አሁንም የእግዚአብሔር ድምጽ የለም።
መጽሐፉን እየበላ ማለት።
አዎ የበላ ይጸልያለሁ፣ የበላ ይጸልያለሁ። በቃ ከ24 ሰዓት እንግዲህ ምግብም እንግዲህ ያው አንዴ ቆሎ ነው የምንበላው። ከ24 ሰዓት እንግዲህ ቆሎ አዘጋጅቼ ነው እና
የት ይሄንን መጽሐፍ ስትበላ ተራራ ላይ ሆነ ነው? ቤት ውስጥ ሆነ ነው? ምድረ በዳ ላይ ነህ?
ተራራም ጸልያለሁ፣ ቤት ውስጥም ጸልያለሁ፣ ጫካ ውስጥም ጸልያለሁ።
ስለዚህ ቦታ እየቀያየርክ ነው የምትበላው ነው?
አዎ።
እሺ።
እየጸለይኩ እየበላው ነው። ያው መጽሐፍ ስላለ ከውሃ ጋር ነው መጽሐፉ የሚበላው። ከዛ 117ኛው ቀን ሲደርስ ነው በቃ የመጀመሪያ ጊዜ እግዚአብሔርን ያየሁት። የመጀመሪያ እግዚአብሔር የተገለጠው ማለት ነው። ከምሽቱ 9 ሰዓት ነው የተገለጠው። ሰማይ እንደዚህ በቃ እንደዚህ እንደዚህ ባውዛው ነው በቃ እንደዚህ ሰማይ እንደዚህ ተከፍቶ ከሰማይ እሳት ነው በቃ normal በቃ እሳት እንደዚህ ወረደ።
አይን በአይን አየህ።
በቃ እኔ ከምሽቱ 9 ሰዓት እየጸለይኩ በቃ እንደዚህ ተኛው። ከተኛ በኋላ በቃ normal ተገለጠ እግዚአብሔር ማለት እንደዚህ በቃ እንደ ብርሃኑ ነው።
እሺ።
ከሰማይ እንደዚህ በእሳት ነው የተገለጠው። ከተገለጠ በኋላ በቃ እኔ መሬት ላይ በቃ ተደፋው።
ማየት አቅቶ።
በቃ አዎ እንደዚህ በቃ በእሳት ነው የተገለጠው። ከዛ በኋላ ድምፅ ጆሮ ላይ ይናገራል።
ምን የሚል?
የፈለግከው ነገር እዘዝ ይላል። እኔ ላንተ አደርጋለሁ ይላል። ባንተ አገልግሎት ላይ ባንተ ዘመን ላይ የፈለግከው ነገር እዘዝ ይላል። ከዛ በኋላ በምድር ላይ ያልተለመደ ታምራቶቹን አስቤ የመጀመሪያ እንደዚህ መሬቱን እንደዚህ ክብ አወጣውና ይሄ መሬት እንደዚህ ክብ በእንጨት ያዝኩና ዱላ ነገር በእጅ ይዤ ነበረ፣ የሙሴ በትር አይነት።
አከበብከው።
አዎ እንደዚህ ቅርጽ አወጣና ይሄ እንደ ሰው ቀጥ ብለህ ቆም አልኩት።
እሺ።
በዛ ውስጥ ማለት ነው። እያየ በቃ እኔ እንደዚህ እንደ ብርሃኑ ነው የምታየው። Normal እንደዚህ በቃ እንደዚህ ያው እንደዚህ እያየው እንደዚህ በቃ እየተሽከረከረ እየተሽከረከረ እንደ ሰው ቆመ።
ቆመ። የሚገርም ነው። እሺ።
አሁንም ከዛ በኋላ አሁን ጆሮ በቃ እንደ ሰው ነው የሚያወራው። እንግዲህ እኔ ብቻ ነው የሚሰማው።
እውነት። እሺ።
ከዛ በኋላ አሁንም ሌላ የፈለግከውን አድርግ፣ ጸልይ አድርጋለሁ ይላል። እዘዝ ይላል። እዘዝ ነው የምለው በቃ እዘዝ ብቻ። ከዛ ትልቅ ዋርካ ነበረ። ያ ዋርካ ግማሹን እንደዚህ ተቆረጥና የታችኛው ብቻ ተራምደ ወደ እኔ ና ይላሉ። እኔ አዛሃለሁ።
ዋርካው ተነስቶ መጣ።
ዋርካው ተነስተህ ና ይላሉ።
እሺ።
ከዛ በኋላ እንደዚህ እያየው ማለት ነው። ዋርካው እንደዚህ እንደ ሰው እየተራመደ መጣ ወደ እኔ ማለት ነው። ከዛ በኋላ አሁን የፈለገው ታምራት እዘዝ ያለ። ከዛ በኋላ እንደዚህ ሲያየው አንድ የሞተ ሰው አየው። እንደዚህ የሞተ ሰው አየውና
ማለት በአካል አይን ላይ ነው የምታየው ወይም በመንፈስ ነው የምታየው?
ለኔ normal እንደዚህ ነው። በቃ አሁን ይሄ አሁን በመንፈስ ነው ለአንተ የሚታየው ወይስ በእንትን ነው?
አይ normal።
እንደዚህ እያየ ሰው ፊት ላይ ቆሞ ነው የሚያየው።
እሺ።
ሰው ፊት ላይ ቆሞ ነው የሚያየው።
እሺ።
እንደዚህ አሁን እንደ ባውዛን እንደሚታየው ማለት ነው። እንደዚህ እያየው እኔ በቃ normal በቃ ሰው እኔ ጋር አጠገብ እንዳለው ነው መስለው።
እሺ።
ከዛ በኋላ ምንድነው አዛለሁ። ሲያዝዝ አይን ሁለት አይን የታወረ ሰው አየው።
እሺ።
እንደዛ አንድ ሙስሊም ነው ራሱ ሰውየው ማለት ነው። ጺም ሁሉ ያለ ሰው የገደለ ሰው ነው። ገድሎ ሁለት አይኑ ወጥቶ ነው የሚያየው። እንደዚህ ሲያየው በዚህ ላይም ተናገር እኔ የሌለው አይን አመጣለሁ ይላል። አሁን ጆሮ ላይ ለእኔ ይናገራል። ከዛ በኋላ እንደዛ እያየው ቀጥታ ምን አድርጎ መናገር ሲጀምር ለሁለቱ ሰውየው አይን ከየት እንደመጣ በጌታ በኢየሱስም ከአለመኖር ወደ መኖር ያመጣ እግዚአብሔር አሁን ይሄ አይን በኢየሱስም እንዲታይ አዝዣለሁ ብዬ ይናገራለሁ። እዛ የሞተው ሰውየው እንደዚህ እያየው ምን ሆነ? አይኑ እንደዚህ መጣ። ከየት እንደመጣ አላውቅም።
የሚገርም ነው።
ከዛ በኋላ ይሄ ሁሉ እያየው normal በቃ እኔ normal በዛ ይሄ ተገልጦ ምንድነው እኔ በቃ መሬት ላይ እየተንፈራፈርኩ ነኝ። መጨረሻ ላይ ሁሉ ይሄን ካየው በኋላ ከተነሳው በኋላ ሳየው እኔ ራሱ እዛ አልጋ ስር ውስጥ ነኝ ራሱ ያለሁት ማለት ነው። ከክብሩ የተነሳ ከኃይሉ የተነሳ በቃ መቆም አቅቶኝ ላብ በላብ ሆኜ መሬት ላይ እየተንከባለልኩ በዛ ውስጥ በቃ normal ለእኔ እንደዚህ በቃ እንደዚህ ነው የሚታየው ማለት ነው።
መቆም አቃተ።
አሁን ይሄ ባውዛን እንደምታየው እንደዚህ ያያል። ከዛ በኋላ ይሄ ካደረግኩ በኋላ እግዚአብሔር ባንተ ዘመን አለ ፀሐይ ይቆማል፣ መሬትን ሁሉ ራሱ ምድር እንደዚህ ቢጸልይ አለ። አሁን ከኢያሱ ዘመን ጀምሮ እስካሁን ድረስ by the way ይሄን በጣም ብዙ ዓመታትን ጸልያለሁ።
ፀሐይ እንዲቆም።
አዎ፣ ፀሐይ እንዲቆም እግዚአብሔር ይሄ ኃይል ነው የሚፈልገው፣ ፀሐይን የሚያቆም ኃይል። አሁን እኔ ሰዎች አንዳንድ ሰዎች ብዙ ጊዜ አሁን ሰው ስም ይጠራል፣ የአያት ስም፣ የአባት ስም፣ የቅድመ አያት፣ የጫማ ቁጥር ምናምን ይጠራል። እኔ እንደሱ አይደለም እኔ የምለው። ኢየሱስ ምን አለ? ካመናችሁ አለ ዮሐንስ ወንጌል ላይ 14:12 ላይ እኔ ከማደርገው በላይ ታደርጋላችሁ አለ።
አዎ፣ የተራራ ይላል።
አዎ፣ እኔ ኢየሱስ እኔ by the way መጀመሪያው ከድሮ ከህፃነት ነው። እኔ አገልግሎት 1993 ላይ ነው የጀመርኩት። ወደ 20 ዓመት አልፏል አገልግሎት ከጀመርኩ ማለት ነው።
ልጅ ሆነህ ነው የጀመርከው ማለት ነው።
በዛ ውስጥ ምንድነው በቃ እኔ የኢየሱስ ጸጋ በቃ ኢየሱስ ላይ ያለው ጸጋ ሁሉ በእኔ ላይ እንዲገለጥ ነው። እኔ እንደማን እንደተቀቡ ሰዎች ቀባኝ አይንን አብራ ብዬ ጸልዬም አላቅም። ከዛ በኋላ እዛ ሆኜ ነው ያ የኢየሱስን ጸጋ ስለምፈልግ ያን በቃ ወደፊት እግዚአብሔር ሁሉ ባንተ አገልግሎት ሲጀምር ይሄን እንደሚያደርግ ብሎ ሁሉም እግዚአብሔር በቃ ለ normal እንደዚህ ራሱ ሰው መልአክ አይደለም የተናገረው ራሱ እግዚአብሔር ማለት ነው ወርዶ ተናገረ።
Wow።
ከዛ በኋላ ነው በቃ ያን ተስፋ እየጠበቅኩ በቃ ከዛ በኋላ ጸሎት ጀመርኩ፣ አገልግሎት ጀመርኩ። ብዙ ያው በዛ ነው እንግዲህ መጽሐፉን እየበላው ነው። አሁን አየህ መጽሐፉ የሚበላው የእግዚአብሔር ክብር እንዲገለጥ ነው መጀመሪያ። ሁለተኛ እንግዲህ የሚበላ ነገር የለም ብያለሁ በሰዓቱ በዛ ስለሌለ በቃ እኔ ክብሩን ብቻ ነው ምናፍቀው። መጽሐፍ ቅዱስ ያይ ክብርን ካየው ሳይ ይጠግባሉ አለ ሙሴ። በቃ አንዴ ክብርን ሳይና በቃኛል። ስለዚህ እኔም የእግዚአብሔር ክብር ማየት ነው የምፈልገው። በዛና የተነሳና ሁለተኛ ያ የሚበላ ነገር ስለጠፋ ሙሉ በሙሉ 14 13 ዓመት ነበር። አሁን እንግዲህ 2014 ገብቷል፣ 14ኛ ነው። አሁን በቅርብ ጊዜ ነው እንግዲህ ያው መብላቱን ሁሉ ብዙ ያው ሰዎችም ተቃውመዋል። ብዙ እንትኖችን እንትን ስላሉ በቃ ከዚህ በኋላ አስተምር ምናምን ስላሉ እሺ ብዬ ከዛ በኋላ እንግዲህ አሁን በቅርብ ቀን አቁሜ ደግሞ አሁን ወደ ማስተማር ጀምሬያለሁ።
አሁን ወንጌል ማስተማር ጀመርክ መጽሐፍ ቅዱስን።
አዎ አሁን
በእርግጥ ለአንተ ብዙ ዓመት መጽሐፍን ስለበላ
አዎ
እኔ ማለት መጽሐፍ ቅዱስ እንግዲህ መብላትን አንዳንድ ጊዜ መጽሐፍ ቅዱስ የሚለው ብላ የሚለው ያው ቃልን ነው ከራስ ጋር አዋህደ፣ ምክንያቱም ፊደል ይገላልም ስለሚል ማለት ነው። እሱም ግዴታ ከመብላት ጋር ሳይሆን ከመኖር ጋር ስለሆነ ማለት ነው። ሰዎች መጽሐፍ ቅዱስን ያነባሉ፣ ያ የእግዚአብሔር ቃል ስለሆነ ማለት ነው። ያ በህይወት ከተዋሃደ በኋላ ለሌሎቹም ወይ ለማስተማርም ለራስም ለህይወት ለመማርም ስለሚጠቅም ነው። ግን በመጽሐፍ ቅዱስን ቀዶ በመብላት ግን ፍሬያማ ግን ያደርጋል።
እኔ እንግዲህ ለእኔ አድርጓል። እኔ እንግዲህ የምፈልገው አይቼዋለሁ። ለእኔ ስላደረገ እኔ እንግዲህ ለእኔ አድርጓል። እኔ የምፈልገው ነገር እግዚአብሔር ምን አደረገ? ያን ማየት የምፈልገውን አሳይቷል። አሁንም ሌላ ያው የሚቀር ነገር አለ። ያን እስከሚያደርግ አሁን ያው በተስፋ እጠብቃለሁ። አደርጋለሁ ያለውን እያንዳንዱን ያው እግዚአብሔር አይዋሽም ይላል ቃሉ ላይ አይደለም።
አዎ።
ስለዚህ ስለማይዋሽ የተናገረው እሱ ስለሆነ እሱን እስከ መጨረሻ አንደኛ እኔ by the way አስርቱ ትእዛዝ ጠብቄ ነው የምኖረው። አንተ አስርቱ ትእዛዝ ትጠብቃለህ?
እኔ አልጠብቅም። አንተ 10 ትእዛዞችን ጠብቀህ ነው እየኖርክ ያለው።
እኔ ግን እኔ አዎ እኔ አስርቱ ትእዛዝ እንግዲህ በኢትዮጵያ ምድር ላይ አስርቱን ትእዛዝ የሚጠብቅ ሰው ካለ አምጣልኝ እኔ ጋር።
Wow ይገርማል። አይ አንተ ትለያለህ፣ አንተ ትለያለህ።
እኔ ግን አስርቱ እኔ ጠብቄ ነው የምኖረው። በዛ ነው በቃ በዛ ስለሚኖር አሁን አንዳንዶች ይሄ እግዚአብሔር ጋር የሚለው ነገር ለአንተ ድፍረት አይሆንም እንዴት ነው ይላሉ። እኔ አሁን ሁሉ ነገር በእኔ ህይወት ላይ የሆነውን ነው እኔ የሚነግረው እንጂ ያልሆነ ነገር አላወራም። ውሸት ሲጀመር አላቅም፣ ውሸት አልወድም። እውነቱን ነው የምናገረው ማለት ነው።
ግን አስርቱን ትእዛዛት ለመኖር ግን አይከብድም?
ለእኔ አይከብድም።
ቀላል ነው።
ዋናው መወሰን እኮ ከወሰንክ መኖር ትችላለህ።
በአስርቱ ትእዛዛቶችን አሁን
ዘጸአት 20 ላይ አለ አታመንዝር፣ አትስረቅ፣ ወንድምን እንደ ራስህ ውደድ፣ በባልንጀራ ቤት አትመኝ፣
አትግደል
ክፉ በመልካም አሸንፍ፣ አትግደል፣ አታመንዝር። አሁን አየህ ኢየሱስ ራሱ አዲስ ኪዳን ላይ ተናግሯል። የሚወደኝ ቢኖር ቃሌን ይጠብቅ ብሏል። የማይወደኝስ ቃሌን አይጠብቅ ብሏል።
ስለዚህ ለአንተ ቀላል ነው።
ስለዚህ አዎ ለኔ አዎ። ስለዚህ እኔ by the way ኢየሱስ እየኖረ ያለው ህይወት ነው የምኖረው።
እሺ ሁለተኛው ጥያቄያችን እንግዲህ ቅድም ለተመልካቾቻችንም አንስቼ ነበረና እኔ ምኖረው ማለት ብለሃል እና በጣም ለእኔ ትንሽ ስላልገባኝ ነው የምጠይቅህ እና እኔ ለምኜ ሳይሆን ራሱ እግዚአብሔር ለምኖኝ ነው የሚያኖረው የሚል ነገር ሀሳብ አመጣህና ለምን ልትል ቻልክ? ከመልስ አንጻር እንደዚህ ልትናገር ቻልክ?
እሱ ነገር እኔ አሁን እስካሁን ድረስ ብዙ እንግዲህ እግዚአብሔር እንደረዳኝ ጥሩ በቃ ለመንግስተ ሰማይ የሚበቃ ነገር ስላገለገልኩ ማለት ነው። እኔ በቃ ጌታ፣ ስለዚህ በዚህ ጽድቅ ወደ ኃጢአት ሳይገባ፣ ወደ አመፅ ሳይገባ፣ ወደ ተንኮል ሳይገባ፣ ወደ ዝሙት ሳይገባ፣ ሰዎቹ ጋር እየተሳደብኩ ከመኖር አሁን ጽድቅን ስለሰራው፣ እውነቱን ስለሰራው እግዚአብሔር ሆይ ከዚህ በኋላ በዚህ መሄድ እፈልጋለሁ ብዬ ጸለይኩ። እግዚአብሔርን ውሰድ ስል አልወስድም አለ። ከዛ በኋላ እንደዛ ከሆነ እግዚአብሔር ሆይ እኔ መሄድ እፈልጋለሁ። ስለዚህ እኔ ምንም መኖር አልፈልግም። ስለዚህ በዚህ በጸለይኩ ባገለገልኩት በጽድቅ መኖር ስለሚፈልግ ብዬ ሲጸልይ እግዚአብሔር አልወስድም ነው ያለኝ። እንዳው 102 ዓመት ይኖራል ያለ። አሃ 102፣ አዎ፣ እስኪ ወንድ ከሆንክ አንተ 102 ዓመት ካኖርክ እስኪ ብዬ አላለሁ ብዬ ከዛ በኋላ ሞት በቃ ሞት አለ ብዬ ማለት ነው። ብዙ ነገር ብዙ እኔ ባሮን በርኪና ጠጥቻለሁ።
ሞከርክ?
አይጥ መድኃኒት በልቻለሁ። ፌስታል በልቻለሁ። ይሄ ሎሽን ምናምን እኔ በቃ ብዙ በምድር ላይ ለመሞት ብዬ ማለት ነው ያልሞከርኩት ነገር የለም። እኔ በቃ እግዚአብሔር ምንድነው እኔ መሄድ ነው የፈለግኩት።
ለመታነቅስ ሞክረሃል? ለመታነቅስ?
መታነቅ አልሞከርኩም።
መርዝ ብቻ?
መርዝ፣ አዎ፣ መርዝ በርኪና ምናምን ብዙ ነገር እኔ ራሱ ከፎቅም እየሰራው ወድቃለሁ። ቦሌ የሆነ ስራ እየሰራው ነበረና እንደ አሁን አዲስ አበባ መጥቼ ከአራተኛ።
ከስንተኛ ፎቅ? ከአራተኛ።
አዎ። እዛ ልስን ነበረ እየሰራው፣ ልስን እየሰራ እንጨቱ ከላይ ተሰበረ። ያ ከተሰበረ ከላይ መጣና መሬት ላይ ተበጥብጦ ደግሞ እኔ ሁሌም አልሞትም ነው ምነው። እኔ ሞት የራሱ ከዚህ ሁሉ ጊዜ ለልጆች ይናገራሉ። ከዚህ ፎቅ በወርቅ የራሱ አልሞትም ነው ምነው። አንድ ሙስሊም ነበረ እንዳው አቡበክር ይባላል። እንዳው ማታ ህልም አይቶ ነው የመጣው። አንተ አለ ከዚህ ፎቅ ሲወርቅ አየው አለ። ግን ወርቀ ምንም ሳትሆን ሲቀር አየው አለ። ከፈለክ እንደው ያ ሰውየው እንደው ደውዬ ማገናኘት ይችላሉ። እና ከኔ ጋር ለሳኝ ነበረ።
ስለዚህ ለዚህ ነው እግዚአብሔር እየለመነኝ ነው የሚያኖረኝ እንጂ እኔ ለምኜው እግዚአብሔርን
አዎ፣ ከዛ በኋላ ለመሞት ሞት አለው ብዬ ጾም ጸሎት ገብቼ ነው፣ ዋና ጾም ጸሎት 3 ቀን ሙሉ ገብቻለሁ እንዲገለኝ ብዬ። ከዛ በኋላ መቼም አትሞትም አንተ 102 ዓመት ትኖራለህ ስላለኝ በቃ ተስፋ ቆረጥኩ። ስለዚህ ጌታ ሆይ አልኩ፣ ከዚህ በኋላ እኔ መቼም አንተን ለመኖር ብዬ ለምኜ አልኖርም፣ ተለምኜ ነው በቃ። ስለዚህ አሁን ከዚህ በኋላ አንድ ቀን ማለት ነው ለመኖር አንድ ቀን ለምኜ አላውቅም እግዚአብሔርን። በቃ እግዚአብሔር አዎ ትኖራለህ ስላለ የግድ ያኖራል። ስለዚህ እኔ አሁን ፈልጌ አይደለም። አሁንም ወደፊትም አሁን ለመኖር እዚህ ምድር ላይ ምን እንኳን አንተ ጥሩ ነገር የለም እኮ እዚህ ምድር ላይ በቃ ጭንቅ፣ መከራ፣ ሐዘን። ስለዚህ ጥሩ ሰርቼ እዛ ሄጄ አባቴ ከመላእክቶች group ጋር ገብቼ ባመልክ ለእኔ ይሻላል። ስለዚህ ለዛ ምንድን ነው እኔ አለምንም ነው። ስለዚህ ከፈለገ እንደፈለገው ያኖራል። እኔ ግን ለመኖር ብዬ አንድ ቀንም አልለምንም። ስለዚህ ለምኖ እያኖረኝ ነው እኔን አሁን በግድ ማለት ነው። በግድ ኑር ብሎ ነው እያኖረኝ ያለው እንጂ እኔ እኖራለሁ ብዬ አይደለም የምኖረው። ኑር እባክህ መለስ እባክህ ብሎ በቃ በግድ ማለት ነው።
በግድ አስገድዶ።
በግድ ያው።
የሚገርም ነው። ያንተ የተለየ ነው። ምክንያቱም እግዚአብሔር ለምኖ የሚያኖርህ አንተን ነው ያየው። ሌላው ደግሞ እግዚአብሔር ለምኖ ነው የሚኖረው።
አዎ።
ይሄ እንግዲህ ያው እንደነገርከኝ አስርቱ ትእዛዛትን በትክክል ፈጽሜያለሁ እያልክ ነው። ቀጣይ ላይስ መቼ ነው አገልግሎት የምትጀምረው? ማለት የአንተን አገልግሎት ሰውስ እንዴት ነው የሚጠብቀው?
እንግዲህ እሱን አሁን 120 ቀን ጾም ጸሎት ገብቼ ጾም ጸሎት ላይ ነኝ። ራሱ አንተ ዛሬ እንትን ስለደወልክ ነው እንጂ ዛሬ ወደ 100ኛ ቀን ምናምን ይዣለሁ።
Wow፣ እሺ።
ለ4 ወር ሙሉ ቤት ውስጥ እየጸለይኩ ነው ያለው። ስለዚህ ለዛ ነው እኔ አሁን እግዚአብሔር ሆይ በቃ አሁን የራሴ ራእይን ለመጀመር እግዚአብሔር ሆይ መቼ ልጀምር በሙሉ አሁንም ከእግዚአብሔር ለመስማት ብዬ በቃ የአንድና የመጨረሻ በቃ fighting ከባድ አሁን ከእግዚአብሔር ጋር ከባድ በቃ fighting ውስጥ በመንፈሳዊም በስጋዊም ከባድ fighting ውስጥ ላይ ነኝ። ለምን ይሄን መናገር አለበት፣ መቼ ሊጀምር መቼ መሆን አለበት በሙሉ ላይ እግዚአብሔርን እየጠየቅኩ ስለሆነ እንግዲህ ያህን ሰምቼ እንግዲህ ሲናገር እናገራለሁ። መቼ እንደሚጀምር መቼ እንደሚያቆም እግዚአብሔር ያን እስከሚናገር አሁን እየጠየቅኩ ነኝ። እስካሁን አሁንም መልስ አላገኘው። መልስ ስላላገኘው አሁንም እየቀጠልኩ ነኝ ማለት ነው፣ እስከ መጨረሻ ድረስ ማለት ነው።
አሪፍ። እሺ፣ እንግዲህ ከነቢያቶች ጋራ አብሮ የማገልገል እድል አግኝተሃል። ሁለተኛ ደግሞ አሁን ያሉት ነቢያቶች ከአንተ ጋራ match የሚያደርጉበት ነገር አላቸው ብለህ ታስባለህ?
አይ የለም፣ የነው ይለያል። ከማንም ጋር አይገናኝም።
ከማንም ጋር
አይገናኝም። በምድር ላይ ያሉት ጋር ማንም አይገናኛልም። ሁሉም ይቃወማሉ። By the way ይሄ እንዴት አንተ እግዚአብሔር እንዴት ታያለህ? እንዴት እግዚአብሔር ላንተ ይገለጣል? እንዴት ታያለህ? እግዚአብሔርን by the way ማየት ይቻላል። By the way እግዚአብሔር የራሱ የሚገልጥ አምላክ ነው እንጂ የራሱ የሚሰወር አምላክ አይደለም። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ወንጌል ላይ ኢየሱስ ምን እንዳለ ታውቃለህ? እኔ ራስን ለእናንተ ይገልጣለሁ ነው ያለው። 14 ወደ 20 አካባቢ ከ21፣ 22፣ 23 ወደዛ ሲታዩ ራስን ይገልጣሉ አለ ኢየሱስ። ስለዚህ ራሱን የሚገልጥ አምላክ ነው እንጂ ራሱን የሚሰወር አምላክ አይደለም። እግዚአብሔርን ለማየት ሁለት ነገር ያስፈልጋል።
አንደኛ እግዚአብሔርን ማየት፣ ተመልካቾቻችን እግዚአብሔርን ለማየት የምትፈልጉ ሰዎች ካላችሁ እግዚአብሔር በሁለት መንገድ ነው የሚታየው። እግዚአብሔር ክብር ይሁን፣ እግዚአብሔር ኃይል ይሁን፣ እግዚአብሔር የፈለገው ያው እግዚአብሔር በብዙ አይነት ነው የሚገለጠው። እንግዲህ ለሙሴ በእሳት ነው የተገለጠው። ላንተ በብዙ አይነት እግዚአብሔር ስላለ አገላለጡ እንደ መልአክ ሆኖ ይገለጣል፣ እንደ ሰው ሆኖ ይገለጣል፣ እንደ አገልጋይ ሆኖ ይገለጣል። በብዙ አይነት እግዚአብሔር ስለሚገለጥ ምንድነው አንደኛ እግዚአብሔርን ማየት የሚችል ሰው እንዴት ነው ካላችሁ፣ አንደኛ ከመጽሐፍ ቅዱስ እንደ አንድ ቦታ ቢያነብ ደስ ይለኛል።
ይቻላል፣ ይቻላል።
አንደኛ ልንገር፣ ኢየሱስ እንዴት ነው መሰለህ፣ መዝሙር ዳዊት ላይ ይናገራል። አንደኛ እግዚአብሔርን ማየት የሚችለው ሰው ማለት ነው ያለ ቅድስና አለ። ኢያሱን እግዚአብሔር እንደዚህ አለ፣ ነገ እግዚአብሔር በመካከላችሁ ስለሚገለጥ ምን ሁኑ?
ተቀደሱ።
ተቀደሱ። አንደኛ እግዚአብሔርን ሰው ማየት የሚችለው እንዴት ነው ካልክ ያለ ቅድስና እግዚአብሔርን ማንም ሊያይ አይችልም። በምን ያለ ቅድስና ማንን? እግዚአብሔርን ሰው ልጅ ሊያየው አይችልም ይላል። ሁለተኛ ልበ ንጹሖች እግዚአብሔርን ያዩታልና። ሁለት ነገር ማለት ነው። እየሰማ ነው። ስለዚህ ልብ ንጹህ የሆነ ሰው እግዚአብሔር ይገለጣል። ለምን? መጽሐፍ ቅዱስ ውሸት አያወራም። ገባ?
እስቲ እንግዲህ ያው ጥሩ እየተጫወትን ነው የምንገኘውና መሌ እስቲ አሁን ስላለው እዚህ ዘመን አንዳንድ ውጅንበሮችን ነገር እየሰማን እያየን ምናምን ስለ ዘረኝነት ፖለቲካው ምኑም በቃ ብዙ ነገሮችን የምንሰማበት ጊዜ ነው ያለ ነውና ስለዚህ ነገር እግዚአብሔር የተናገረ ነገር የለም።
እሺ ቆይ ከዛ ከመሄድ በፊት እዚህ ጋር ይኸው ዕብራውያን 12 ላይ ይናገራል። ከሰው ሁሉ ጋር በሰላም ተከታተሉ፣ ትቀደሱ ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና ይላል። አየ፣ ያለ ምን? ያለ ቅድስና እግዚአብሔርን ሳይቀደስ ሰው ልጅ ሊያየው አይችልም። ሁለተኛ መዝሙር ዳዊት ላይ ራሱ ይናገራል፣ ልበ ንጹሖች እግዚአብሔርን ያዩታልና ይላል። ስለዚህ ምንድነው ልበ ንጹህ የሆነ ሰው እግዚአብሔር ማየት ይችላል። ይህ ሌላ በመጽሐፍ ቅዱስ ላይ ማን አየ ካልክ ያዕቆብ አይቷል። ዘፍጥረት 32 ከቁጥር 28 አካባቢ ሲታይ እግዚአብሔር ጋር ከተከራከረ በኋላ እግዚአብሔር ስሜን ካልባረክ አለቅም ካለ በኋላ ምን አደረገ? ከዛ በኋላ ወደ ታች ብሎ እግዚአብሔርን ፊት ለፊት አየው፣ ሰውነቴ ምን ሆነች? ድና ቀረች ያለ። መልአክን አየው አይልም፣ እግዚአብሔርን አየው ይላል። አየ፣ ይህን ትንቢተ ኢሳይያስ ምዕራፍ 6ኛ ምዕራፍ ላይ ሄደ ሲታይ ኢሳይያስ መጀመሪያ ዝም ብሎ እያገለገለ ነበረ። 6ኛ ምዕራፍ ላይ ሲደርስ እግዚአብሔር ተገለጠና እግዚአብሔርን አየው ይላል። በዙፋኑ ላይ ተቀምጦ መላእክቶች ሁሉ ሱራፌል ከሱ በላይ ቆሞ ነበረ እያለ ይቀጥላል። በአዲስ ኪዳን ላይ አለ ኢየሱስን ያየ ሰው ከሙታን ከተነሳ በኋላ እንደ ቶማስ ኢየሱስ ክርስቶስ ተነስቷል ስል እኛ አይተናል ስል አላየንም አላምንም አለ። ከዛ በኋላ ኢየሱስ በተዘጋ ቤት ላይ ሆኖ ቀጥ ብሎ ለሱ መጥቶ ምን ሆነ? ተገለጠ እና ምስማር ይኸው የገባበት ና እያለና ኢየሱስ ክርስቶስ ራሱ የተገለጠበት ቦታ ነው። ያመነው እንጂ ያላመነ አትሁን ብሎ እንደዚህ አስገብቶ ካስገባ በኋላ ቶማስ አሁን ስላየው አመንኩ አለ። አየህ፣ ስለዚህ እግዚአብሔር ምንድነው ለእያንዳንዱ በየአቅጣጫው፣ ለዛ ነው መጽሐፍ ቅዱስ እግዚአብሔር በአንድም በሌላም ይናገራል ሰው አያስተውልም ይላል። ስለዚህ እግዚአብሔር ምንድነው በብዙ አቅጣጫ ነው የሚገለጠው ማለት ነው።
በጣም ቆንጆ፣ በጣም ደስ ይላል። ጥሩ መረዳት ነው እንግዲህ መጽሐፍ ቅዱስ አሁን ያነገርከን ያለ ነው። እስቲ ከቤተ ክርስቲያን ጋር ያለ ህብረት እንዴት ነው? ማለት ከቅዱሳን ጋር ያለ ህብረት፣ ምክንያቱም መጽሐፍ ቅዱስ የሚል ቢቻላችሁ ከሰዎች ጋር ሁሉ በሰላም ኑሩ ስለሚል ማለት ነው። ከሰዎች ጋር ያለ ግንኙነት፣ ከቤተ ክርስቲያን ሽማግሌዎች ጋር፣ ከምዕመናኖች ጋር ያለ ግንኙነት፣ እንደገና ከቤተ ክርስቲያን ውስጥ ታቅፈህ ነው ያለው ወይስ በግል ነው እያገለገልክ ያለው?
እኔ ያው እስካሁን ድረስ ምኖረው እንግዲህ ያው 2014 ድረስ ሐዋርያው እስራኤል ዳንሳ ጋር ነበረ እዛ ምኖረው። ያው እዛ ነው ምኖረው። ያው ከሰው ጋር እኔ ማንም ጋር እንትንም የለም ችግር የለም። ያው መጽሐፍ ቅዱስ እንደሚለው ከሰው ሁሉ ጋር በሰላም ነው የምኖረው። እኔ ከሰው ሁሉ ጋር ሰላም ነኝ፣ ምንም ጥል የለኝም ከማንም ጋር። ከዛ በኋላ አሁን ያው 4 ወር ሆኗል church መሄድ ካቆምኩ። ጸሎት ላይ 120 ቀን ጾም ጸሎት ስለገባው እዛ ላይ ቤት ላይ ነኝ። ቤት እየጸለይኩ ስለሆነ ሄጄ አላውቅም። ያው አባልነት እዛ ነው፣ ሐዋርያው እስራኤል ዳንሳ ጋር ነው። ያው እስካሁን ከዚህ በኋላ እንግዲህ የዚህ መልስ ሳገኝ እንግዲህ የት እንደሚገባ የት እንደሚኖር እንግዲህ አልተረጋገጠም። እንደዛ እየጸለይኩ ስለሆነ እንግዲህ የራስን ጀምር ካለ እጀምራለሁ። ለጊዜው ቆይ ካለ ይቆያሉ። ለዛ አሁን እየጸለይኩ ነው። ግን ከሰዎች ሁሉ ጋር በሰላም ነው። ከማንም ጋር ጥል የለም። ሁሉ okay ነው። ያው በፌስቡክም አንዳንድ ሰዎች እንትን ሲጋብዙ ማታ በዛ ጸሎት ላይ ሆኜ ጥቂት ሰዓታት ሄጄ አገልግዬም በጣም የታመመ ሰው ካለ ጸልዩ ካለ ሄጄ አገልግዬ እመጣለሁ። በዚህ ጸሎት ላይ ሆኜ ማለት ነው።
ቆንጆ። በክርስትና ሕይወት ጥሩ ምሳሌ የምትላቸው ሰዎችን መጥቀስ ቢቻል ለአንተ በህይወት ውስጥ?
ለእኔ በህይወት ውስጥ ላይ ያው እኔ አብዛኛ ጊዜ ያው ብዙ ከሰው ጋርም አልተዋወቅም። እኔ ዋና እድሜ ዘመን ሙሉ አብዛኛ ከእግዚአብሔር ጋር ነው። ዋና ቆጥረቱ መጽሐፍ ቅዱስ ነው የሚያነበው። ከመጽሐፍ ቅዱስ ውጭ ብዙ ነገር ከዚህ በፊት ያው እየሰራው መኪና እየሰራው ነበረ።